ስለ እነዚህ ጉዳይ በአንድ ደቂቃ ውስጥ ሁለት መጽሐፍ ልጋብዛችሁ። ሁለት መጽሐፍ ይወጣሉ። የሁለቱ ታሪክ ሁለት መጽሐፍ።
ሁመራ እየ ዝነብር ነይረ። ወለደይ ማይካድራ እዮም ዝነብሩ። ኣነ ኣብቲ ዕለት 1፣ ዕለት 30 ምስ ተጀመረ፣ ዕለት 1 ንግሆ 11:30 ኢና ወፂና። ሕጂ ግን ፋዘረይ ካብ ማይካድራ ቀሺ እዩ። ምስ ሰለስተ ቀሺ ናብ ኣዲስ ኣበባ ክንወስደኩም ኢሎም ኣበይ ከም ዘለዉ ምንም ዝፈልጦ ነገር የብለይን። ኣደይ ማይካድራ እያ ዘላ። ኣሕዋተይ ኣለዉ እዚ ምስ ሓሙሽተ ርእሰይ መፅአ ምስ ኣሕዋተይ። ወለደይ ኣበይ ከም ዘለዉ ኣይፈልጥን። ቀሺ እዩ። ኣድራሻኡ ስልክን ኣይርከብን። ኣትዮም ኣይኣተውን ኣይፍለጥን። ግን ኣብ ማይካድራ ብታይ እዩ ዝበሃል፣ ብትግርኛ ንምንታይ ተዛሪብካ፣ ብትግርኛ ንምንታይ ኣቡነ ሰማይ ኢልካ ደጊምካ ኢሎም እዮም ኣሲሮሞ። ሞይቱ ድዩ ኣይፍለጥን።
ወልቃይት ጠገዴ የምንናገር ትግርኛ ከኤርትራ ትግርኛ ነው የሚመሳሰለው። ስለ ወልቃይት ጠገዴ ታሪክ እንደሚያስረዳን እና ያለው ተጨባጭ ሁኔታ አማራ እንጂ ትግራይ ሆነን አናቅም።
የኢትዮጵያ ጉድ ገና ነው። ብዙ ብዙ ችግሯ ብዙ ነው። አሁን የምታለቅሰው እህታችን አባቷ ለምን በትግርኛ ስትቀድስ አገኘን ብሎ አጥፍተውት የት እንዳለ የለም። ለቅሷ የምታዩት ነው። እሷ ተፈናቅላ አባቷ ማታ የት እንዳለ ቤተሰቧን ትጨነቃለች፣ ታዝናለች፣ ትለቀሳለች። ቄስ ነኝ ባዩ ባለ ጥምጣሙ ደግሞ እኛ ትግርኛን የምናወራው ግን ከትግራይ ትግርኛ አይደለም የሚመሳሰለው፣ እኛ የኤርትራ ትግርኛን የምናወራው ግን ትግራይ አይደለንም ይላሉ። የኢትዮጵያ ጉድ ነው። እና አንድ የትግራይ ህዝብ መጥቶ እየወረረ ነው ብሏል። ማነው መሳይ ጋር አንድ ሰውዬ የወልቃይት አስመላሽ የወልቃይት ድምፅ ነኝ የሚለው የንፉጋን ነው ግፉአን ምናምን የሚባል ሰውዬ ጉድ ተናግሯል። ካልሰማችሁ ብዬ ነው። ማለት አሁን ነገሮች እንዴት እያጦዙት እንዳሉ በራሳቸው ጊዜ ደግሞ በፍጹም ከትላንት የማይማር አደገኛ ኤሊት የምንለው እነዚህን ነው። ከዛ በፊት ግን በዚህ እንሸጋገራለን። ይሄን ስሙ። እንግዲህ ተመልካቾች እነዚህን የመመለስ ስራ ነው አሁን እየተሰራ ያለው፣ እየተሞከረ ያለው። ሰላም ስጡንና ህብረተሰባችን ይመለስ የተባለ ሱዳን ያለው ህዝብ ነው። በነገራችን ላይ ጥቁር ብሎ የሱዳን ፀሐይ እንዴት አቃጥሎት እንደምታዩት ነው። ቸንዳው እንደምታዩት ነው። እነሱ የቅድም ወፈፌው አይታችሁታል። እኛ ትግርኛ ነው የምንናገረው ግን የኤርትራ ትግርኛ ነው ብሎ ብዙዎችን አፈናቅሎ ገሎ፣ በመቶ ሺዎች ገሎ፣ በሚሊዮኖች አፈናቅሎ ያው የምታዩት ይሄ አደገኛ ልጅ አሁን የዲያስፖራው አክቲቪስት ነው። ቻላቸው ነው፣ ቻላቸው ነው የሚባለው። ሰምቼዋለሁ ሰውየው ሲጠራው መሳይ። አሁን ችግሩ በጣም የአማራ ፖለቲካ ኮምፓስ የለውም በዚህ ሰዓት። በየትኛው አካባቢ መዋጋት እንደሚፈልግ አንዴ ወደ ሰሜን ይተኩሳል፣ አንዴ ወደ ደቡብ ይተኩሳል፣ አንዴ ወደ ሰማይ ይተኩሳል። ዝም ብሎ በቃ አቅጣጫ የሌለው። ትናንት ሲነገር የነበረው አሉ ሚዲያ ላይ እኮ አሉ የሚናገሩ። ወያኔ ባለፈው 30 ዓመታት ወልቃይት ራያ ሲገባ 30 ሺህ አማራ ገሏል፣ አፈናቅሏል ብሎ ትርክት ናሬቲቭ እንደሚሰራ እኔ ተምሬያለሁ። ከዛ በቃ እንዴት ተረት ተረት የሆነ ነገር ትሰራና ከዛ በኋላ ሐቅ አድርገህ መጽሐፍ ላይ ታሳትመዋለህ፣ ይታተማል። ከዛ አቶ ገሌ ምናምን ምናምን በዚህ መጽሐፋቸው በ19 ምናምን ምናምን ባሳተሙት መጽሐፍ መሰረት ይላል፣ ኮት ይደረጋል ማለት ነው። እንደዚህ አይነት እንደዛ ነው። 1970ዎቹ 1930 ምናምን እገሌ የሚባል ጻፈው የሚባል እኮ እንደ ጸሐፊው ነው። ዶክመንት ተደርጎ ነበር። ከዛ በኋላ ሌላው እንደ ሪፈረንስ ይጠቀምበታል። 30 ሺህ ገድሏል ይላል እና መቃብር አግኝቼ የጎንደር ዩኒቨርሲቲ ደግሞ አስከትሎ ምንድን ነው ያል በዛን ሰዓት 2 ዓመት በፊት ነው የጎንደር ዩኒቨርሲቲ መቃብሮችን ቼክ አድርጌ mass grave አግኝቼ መቃብሮቹ ዲኤንኤ ፈልጌ አማራ መሆኑን አረጋግጫለሁ። እኔ እኮ አይደለም ዶክመንቱ እኮ ሪሰርች ተደርጓል፣ አማራ መሆናቸው አረጋግጫለሁ እኮ ነው ያለው።
ጎንደር ዩኒቨርሲቲ ስንት ሊቃውንት ያፈራ፣ ስንት ሊቃውንት፣ ስንት medical፣ በተለይ በ medicine ስንት ያፈራ ዩኒቨርሲቲ ብሔር የሚለይ ዲኤንኤ አግኝቻለሁ ብሎ document አጥቻለሁ። በጣም ብዙ ገንዘብ ነው አሉ የበላው ለ research ተብሎ። የአማራ ክልል መንግስት ብዙ ገንዘብ ነው የበጀተለት። በዚህ አጋጣሚ እኮ research አድርጎ በቃ ይህ አካባቢ አማራ አማራ የሚሸት ነው እና ደግሞ ወንጀል የተፈጸመበት ነው እና ያው ወደ ነበረበት ወደዚህ እንመልሳ ርስታችን እናስመልሳለን ብሎ ለነገር ሳያስቡ ፍትህ ይዘገያል እንጂ deliver ይደረጋል። አንድ ጊዜ አንድ ቀን deliver ይደረጋል ማለት justice serve ይደረጋል በአንድ ቀን። አንድ ቀን የሆነ አለ፣ የሆነ የምንጠብቀው የሆነ ጊዜ አለ። 10 ዓመት ነው፣ 2 ዓመት ነው፣ 3 ዓመት ነው፣ doesn't matter። ፍትህ ግን ፍትህ ነው። የዚች ልጅ እንባ ይጠረጋል። የሚጠረገው በህግ ነው። ፍትህ የግድ ነው። በትግራይ በኩል ወንጀል ብትሰራ፣ በፌዴራል መንግስት ወንጀል ብትሰራ፣ በአማራ ክልል ወንጀል ብትሰራ ፍትህ ይዘገያል እንጂ የትም እንትን አይልም። ከፍትህ አታመልጥም። አይተናል እኮ ብዙ የዓለም experience ተመልከቱ። ሩዋንዳን ተመልከቱ። ብዙ የዓለም ላይቤሪያን ተመልከቱ። ሴራሊዮንን ተመልከቱ። በሙሉ ወንጀል ፈጽመዋል የሚባሉ ሰዎች የትም አላመለጡም። ይህ ቻላቸው የሚባል ግን አሁንም ማለት ከስህተቱ የማይማር ማለት ህብረተሰብ እንደ ህብረተሰብ ዝም ብለህ ትላንት ህወሓት ወያኔ እያልክ እኔ ይገባኛል። ህወሓት ሲባል አጠቃላይ የትግራይ ህዝብ እንደሆነ 95 ለ5 ሲል የነበረ በነገራችን ላይ መሳይ ቁጥር አንድ የትግራይ ተቆርቋሪ መስሎ ምንድን ነው what's going on? ህዝብ እኮ ህዝብ ነው። እንዴት ህዝብና እንትን መለየት አትችሉም? ይሄ ጥሩ ነው፣ መልካም ነው፣ ጨዋ ለመምሰል ነው። Neutral ነኝ፣ ጋዜጠኛ ነኝ ብሎ እሱ ሄዶ የታጠነውና ግን እንስማው ታሪኩን ምን እንዳለ።
የሚባለውን የፖለቲካ ስብስቡን ለይቶ በዚህ ደረጃ ፈርጆ መንቀሳቀስ ሲገባ እንዳለ የትግራይን ህዝብ ከኋላ ህወሓት አሰልፎ ነው እየመጣ ያለው ነው የሚለው አገላለጽ ምን ያህል ለኢትዮጵያስ ይጠቅማታል? ምን ያህልስ በሁለቱ ህዝቦች መሀል ሰላም እንዲመጣ ይረዳል? ይህንን አይታችሁታል?
በሚገባ አይተነዋል። ወንድሜ፣ ስለ ኤሊቶች ናቸው። ሌሎችስ ቢሆን እስካሁን ድረስ በጣት የሚቆጠሩ ሰዎች ካልሆነ በስተቀር ህዝቡ የወልቃይት ህዝብ ተበደለ፣ የወልቃይት ህዝብ ጥያቄ አለው፣ ጥያቄው በአግባቡ መመለስ አለበት ሲል አንድም ቀን አልተሰማም። እንዲያውም በተደጋጋሚ እንደምታውቀው ትግራይ ውስጥ በተለያየ ቦታ፣ ትግራይ ሽሬ ውስጥም ይሁን መቀሌ ውስጥም ይሁን በተለያየ ቦታ ሰልፍ እየወጡ ጠላታችን አማራ መሬታችን ይዟል፣ ኤሊቶችን አይደለም ያልኩት፣ ህዝብ ስላነሳ ነው። ከአጽናፍ እስከ አጽናፍ ሰላማዊ ሰልፍ እየመጡ አማራ ታሪካዊ ጠላታችን ነው፣ አማራ ወራሪ ነው፣ ከመሬታችን ይውጣ እያሉ እየጮሁ ባሉበት ሰዓት እኔ አሁንም በተደጋጋሚ አንተ ጋር ያለኝ እኔቱ ናቸው። ከዚህ ከሰላማዊ ሰልፍ ውጭ ከኤሊት ውጭ የተደበቁ ሌሎች የትግራይ ሰዎች አሉ፣ ስለ አማራ የሚያዝኑ፣ ወልቃይት ጠገዴ፣ ጠለምትና ራያ የአማራ መሆኑን የሚያውቁ ህዝቦች። እንዴት ነው እነዚህ ሰዎች ማየት የሚቻለው?
አሁን ምን ይባላል? እኔ በማስረጃ ነው አይደል? ሚዲያ ላይ የሚዲያ ሰው ስትሆን በማስረጃ ነው። በተለይ እንደዚህ አይነት አክቲቪስት ሆናለሁ የዚህ ድምፅ ነው። እነዚህ ሌቦች ናቸው። በነገራችን ላይ በ GoFundMe በዚህ በዚህ በጣም ሀብታም ህይወታቸው የቀየሩ ሰዎች እነዚህ ሰዎች ናቸው። የእንደዚህ አይነት group ውጭ ያለው በዚህ ስም በዚህ ስም በዚህ ስም በዚህ ስም እንደግፋለን በዚህ ስም የቆየ ነው። በነገራችን ላይ experience አለ። እነ ለማኙ ታማኝ ለማኙ የእነሱ ተሞክሮ አለ። በዚህ የሄደ experience አለ። በ GoFundMe ለዚህ ጉዳይ ለዚህ event ለዚህ ጉዳይ እየተባለ የተለመደ እንትን አለ። አሁን የትግራይ ህዝብ እንደ ህዝብ፣ አሁን የትግራይ ህዝብ የአማራ ህዝብ ጠላቴ ነው ብሎ ሰላማዊ ሰልፍ ወጥቶ ምን ነው ፎቶ screenshot ወስዶ ምናምን ማህበራዊ ለምን አይለጥፉትም? ጥሩ እኮ ነው እንደዚህ አይነት ማለት እኛው እንማርበታለን። በትግራይ በኩል ያለው የትግራይ መንግስትም ይማርበታል። የትግራይ ህዝብ አጠቃላይ ይማርበታል። እንጸየፈዋለን። እንደዚህ አይነት ነገሩ denounce እናደርገዋለን። አምጡት እንደዚህ ግን አንደኛው ተከላካይ ነው። ይኸው ተመልከቱ። ጋዜጠኛ የትግራይ ይሄ እኮ ህዝብ ለህዝብ አያጋጭም፣ አስባችሁበታል? አዎ በጣም አስበንበታል። ይሄ ህዝብማ ምንም መማር የማይችል የአማራ ህዝብ ጠላቴ ነው ብሎ ሰላማዊ ሰልፍ የሚወጣ ነው ይላል። እና ተነስልን ነው ይሄ ተመልካቾች። በጎነቱ አማራ ክልል ያለው ፖለቲካ በተለይ በተለይ ሚዲያ ላይ ያለው ምናምን አሁንም ከስህተቱ የማይማረው ይሄ አይደለም። ይሄ እኮ የአማራ ሚዲያ አይደለም። የአማራ ሚዲያ አይደለም። እንዴት ብሎ ማለት ልሁን ካለ ይሁን፣ አማራ ሚዲያ ነኝ ግን ብሎ አይናገርም እሱ።
በየጊዜው ተመልከት። ስለ ፋኖ በቀን 24 ሰዓት ሲዘግብ የነበረ አሁን ስለ ፋኖ አንድ ሰዓት ዘግቧል? አይዘግብም። ጉዳዩ አይደለማ። ጉዳይ ስለ ወልቃይት ራያ በአፍንጫ ቢደፋም እንደማያገኘው እያወቀ ግን እንደዚህ ዩቲዩብ ላይ በጣም ተጠምዶ በቀን አምስት ሰው ስድስት ሰው ኢንተርቪው ቢያደርግ ወልቃይት ራያ ነው የሚያመጣቸው። ደግሞ የጥላቻ ንግግሮች እንደዚህ ነው። አሁን ችግር የለበትም። አሁን በደንብ እየለየን ነው። በነገራችን ላይ እኔ በበኩሌ እየለየው ነው። ማንም ውርጋጥ መጥቶ በአማርኛ ስለተናገረ የአማራ ድምፅ ነኝ ማለት አይችልም። አይሆንም። እንለየዋለን። ታርጌቴ ግን ሰውየው ነው። ታርጌት የወልቃይት ግፉአን እያለ ስንቱን ሊቀቅል እንደሚፈልግ፣ አማራ ጠላትህ ነው ብሎ ሰላማዊ ሰልፍ ወጥቷል ብሎ አምጣ ውስጥ ቪዲዮን እኔ በማስረጃ፣ እኔ በቪዲዮ ነው። ይሄ በተለይ ወቅታዊ ጉዳይ ይሄ ፕሮግራም ብዙዎቻችሁ እንደ ምስክር የምትሆኑ በቪዲዮ በማስረጃ በፎቶ ነው የምናመጣው። ከየትም ንቅንቅ ማለት አትችልም። በቪዲዮ አምጣው፣ በፎቶግራፍ አምጣው፣ ፎቶሾፕ ምናምን ሳሰራ አምጣ። ሰላማዊ ሰልፍ ሲወጣ ወደ ቀዬ መልሰኝ። ይሄ በነገራችን ላይ ይሄ አሜሪካ ነው ያለው ምናምን አሜሪካ ያለ ይመስለኛል። ግን ለሌላው የዚህ ሰውዬ ብዙ ኮንሲኩዌንስ እንዳለው አያውቅም። ብዙ ችግር እንደሚያመጣ አያውቅም። አሁን በትላንትናው እዛ ውስጥ ተቸክሎ ወንጀል መፈጸም ይፈልጋል። የአማራ ህዝብ ተነስ፣ ጠላት እየመጣ፣ የትግራይ ህዝብ እኮ እየመጣብህ ነው ያሉት እኮ ያለው ይሄ ሰውዬ። የትግራይ ህዝብ ህወሓት እየመጣብህ ነው ነው የምሰማው ብዙ ጊዜ። ወረራ፣ የህወሓት ጦር እየመጣ ነው፣ ጁንታ እየመጣ ነው፣ ታጣቂ እየመጣ ነው፣ ወያኔ እየመጣ ነው። እነዚህ ቋንቋዎች ብዙ ጊዜ ሰማ ነበር። አሁን ግን የትግራይ ህዝብ እየመጣ አስባችሁበታል ሲባል አስበንበት ነው ይሄን ቋንቋ የምንናገረው። አዎ እየመጣ ነው ነው ያለው። ይሄ አደገኛ፣ የትም አያደርስም። በነገራችን ላይ በዚህ አጋጣሚ ይልቁንስ የአማራ ህዝብ ምንድን ነው እያለ ያለው? እኛ ከዚህ በኋላ ከእግዚአብሔር ነው መፍትሄ የምናገኘው እንጂ ከሰው ልጅ አናገኝም። ሰምታችኋል። ስለዚህ ጉዳይ የአማራ ቴሌቪዥን ጭምር ጨንቆት ነው መቼም እንደዚህ ማለት እኔ ከአማራ ክልል ከጠቅላይ ሚኒስትሩ ከብርሃኑ ጁላ ከምናምን መፍትሄ ያገኛለሁ ብሎ አይዟቸው ምናምን ይላሉ ጀነራሎች እየሄዱ እንጂ ከዚህ በኋላ እኔ ከሰው ልጆች ከኢትዮጵያ ህዝብ ከኢትዮጵያ መንግስት ፍትህ እናገኛለን ብዬ አላስብም፣ ከፈጣሪ ካልሆነ በስተቀር የእኛ ችግር አይፈታም ብሎ አማራ ቴሌቪዥን አስነግሯል። ህዝቡ ያለበት ሁኔታ ይሄ ነው። ሌላው ደግሞ ፀጉረ ልውጥ አምጡ ያዙ። የወልዲያ ውይይት ካልሰማችሁ በነገራችን ላይ ብዙ ውይይት ተደርጓል። በተለይ የአማራ ሚዲያ የምትከታተሉ ከሆነ ብዙ ዝርዝሮች አውጥቷል። እዚህ አካባቢ ወያኔ እስከዚህ ሊመጣ ይችላል፣ እስከ ወልዲያ ሊመጣ ይችላል ይላሉ። ሆን ብሎ ሲያደናግሩት ምን ሊያደርግ ነው የትግራይ መንግስት TDF ወይ ትግራይ ሰራዊት ምን ብሎ እስከ ወልዲያ ሊመጣ ይችላል? ምን ሊያደርግ ጉዳይ አለው እንዴ? ወልዲያ ትግራይ ነው እንዴ? አሁን ህዝቡን ለማነሳሳት ሲፈልጉ ነው። ህዝቡን ተነስ፣ በዚህ አጋጣሚ ፋኖ እንመተዋለን፣ ፋኖ ደግሞ ከTDF ጋር እገጥማለሁ ካላለ በዚህ አጋጣሚ ይኸው መሬት እኮ አስበልቶ እኔ አማራ ነኝ የሚለው ፋኖ እኮ ስትወረር ዝም ብሎ ቆሞ አየህ እኮ ብለን ደግሞ ቋንቋ ቀይረን ወደኛ አድቫንቴጅ እንቀይረዋለን ፖለቲካውን። ወልዲያ ስብሰባ ውስጥ የተነገረው ነው። ሰምታችሁ ከሆነ በተለይ ሚዲያዎች የምትከታተሉ ሌላ የአማራ ድምፅ ነው የሚሉ በሙሉ አውጥተውታል። ሙሉ ዝርዝሩን አውጥተውታል። ከዛ ምንድን ያለ በዚህ አጋጣሚ ፋኖ እንመታለን፣ እኛም ከመከላከያ ሆነ በዚህ አጋጣሚ ፋኖ እንመታለን ብሏል። ፀጉረ ልውጥ ግን ተከታተሉ። ፀጉረ ልውጥ የሚባሉ ተጋሩ ናቸው። ትግራይ ነው፣ ምን ጥርጥር አለው? ፀጉረ ልውጥ ወልዲያ ትግራዋይ አለ፣ ደሴ ትግራዋይ አለ። አሁን ወደ ነበረ ቋንቋ የድሮ ቋንቋ አምጥተው ፀጉረ ልውጥ አምጡ አለ፣ ያዙ አለ። ህዝቡም ይነሳ አለ። ካልሰማችሁ የሰውየው ፕላስ አማራ ቴሌቪዥን ራሱ ያስተላለፈው ነው። ፍትህ የምናገኘው ከፈጣሪ ነው ብሏል። ሌላ መፍትሄ የለንም። ይሄን ስሙት።
ጸጉረ ልውጦችን በመጠቆም የከተማዋን ደህንነት በመጠበቅ ረገድ የድርሻውን እንዲወጣ የወልዲያ ከተማ አስተዳደር ጠየቀ።
ማንም እኮ ራሱን መጠበቅ እኮ አቅቶት አይደለም፣ ላያቅተው ይችላል። ግን ስጋት አለን። ይሄ ስጋቱ ከምን የተነሳ ነው የሚለውን ስናስብ ምናልባት እኔ በዚህ ሁኔታ ላይ እንደው መፍትሄ ይመጣል ብዬ ስለማላስብ እንደ የፌዴራል መንግስት፣ የክልሉ መንግስት እንደው ዘላቂ የሆነ መፍትሄ ቢያመጡልን፣ ይሄ ከእግዚአብሔር የመጣ ነው፣ እግዚአብሔር መፍትሄውን ያምጣልን የሚል ነው እኔ የማስበው።
ሌላ ጉዳይ ተመልካቾች፣ አንድ ትልቅ የኢትዮጵያ ጉዳይ ላንሳ። ወደ ትንሽ አማራ ክልል፣ ትግራይ ክልል፣ ኦሮሚያ ብዙ ነገር አነሳንና ጉራጌ አካባቢ አነሳና የኢትዮጵያ ጉዳይ እናንሳ። የኢትዮጵያ መንግስት ራሱን በራሱ እየጣለ እንዳለ በተለይ የኢትዮጵያ ኢሜጅን በተመለከተ የኢትዮጵያ ኢሜጅ በገለልተኛ የሚባሉ ሰዎች የሚገነባ ይሻላል። በመንግስት ደረጃ በኢትዮጵያ መንግስት፣ በኢትዮጵያ ሚዲያ ከሚገነቡ ምሁራን ናቸው ተብለው የሚገቡ ሰዎች ማን ነው የሚባለው? አልማርያም፣ ፕሮፌሰር አልማርያም የሚባለው አባይ ህዳሴ ግድብ መገንባት የለበትም ብሎ የሚገርም article የጻፈ 2013፣ መለስ 2011 ነው፣ 2011 መሰለኝ እንትኑን መሰረተ ድንጋይ የጣለው። ከዛ 2012 ነው ያረፈው። 2013 የጻፈው article አለ፣ እዚህ ይለኛል። የሚገርም እና ግብፅ መታ በቦምብ ልታፈነዳው ትችላለች። ይሄ የግድ ነው። ኢትዮጵያ ላይ የሚጠቅም አይደል፣ ወያኔ ሆን ብሎ ጊዜውን ለማራዘም የገነባው ነው ብሎ የሚገርም article የጻፈ ነው። እና አሁን ተመራጭ ኢትዮጵያዊ ነው። ፕሮፌሰር አንጋፋ፣ በተለያዩ የአሜሪካ ዩኒቨርሲቲዎች ያስተማሩ፣ በካሊፎርኒያ 50 ዓመት ምናምን አሜሪካ የኖሩ ምናምን አሉ። Adjective ሲጨመርለታል ለሰውየው። ይሄ ሰውዬ ወሳኝ የሚባለው የኢትዮጵያ interest ህፃኑም፣ ሴቱ፣ ወንዱ፣ ጡረተኛ በሙሉ ገንዘብ አዋጥቶ ህዳሴ ግድብ እየተባለ የነበረው ህዝባዊ መነሳሳት መቼም ሊነሳ የማይችል እንደዚህ አይነት ህዝባዊ መነሳሳት የነበረው በተለይ በፌዴራል ፖሊስ፣ መከላከያ የተዋቀረ የተደራጀ እንትን ያለው maximum ሲከፍል የነበረው ለህዳሴ ግድብ ምስኪኑ የፌዴራል ፖሊስ አባላት ነበሩ። ምስኪኑ የመከላከያ ሰዎች ነበሩ። ምክንያቱም ኮማንድ አለ፣ ቀላል ነው። ገንዘብ አምጣ ለማለት ያው እዚህ ስብሰባ ሰብስበህ ታስወስናለህ። ከዛ ከላይ ነው የሚቆረጠው። በቃ አለቀ። ለህዳሴ ግድብ በዚህ ዓመት ከዚህ ይቆረጣል ሲባል እሺ ማለትም የኢትዮጵያ ጉዳይ ነው። አንደኛ ሁሉም ደስተኛ ነው። በአመት በየወሩ ነው የሆነ ነገር የሚቆረጥ፣ ደስተኛ ነው። የኢትዮጵያ ህዝብም በተለይ ትግራይ ህወሓት ትላንት አንስቼዋለሁ እዚህ ላይ፣ በተለይ ህወሓት ትግራይ ውስጥ መዋቅሩ ከጫፍ እስከ ጫፍ የድርጅትም የመንግስት መዋቅር ስለሚጠቀም ሁሉንም አንገቱን እያነቀ ነበር ገንዘብ ሲቀበል የነበረው። በየአመቱ የየአመቱን ክፍያ ክፈል እየተባለ 435 ነው 500 ምናምን ሚሊዮን ብር አዋጥቷል። Data ነው፣ የኢትዮጵያ መንግስት የሚያውቀው data ነው። 500 ምናምን ከትግራይ ጦርነት በፊት የነበረው በዛ ጊዜ ማለት ነው። እና ማለት ትልቅ ነገር ነው። ይሄ ሰውዬ ግን ምን ሲል ነበር? ይሄ ሰውዬ መገንባት የለበትም። አሁን ህዳሴ ግድብ ሄዶ ጎበኘ። በሄሊኮፕተር ነው የወሰደው አብይ አህመድ። ይሄና ጎብኝ ብሎ ይሄን ነበር እንዴ፣ ይሄንን ነበር እንዴ መገንባት የለበትም ስለነበር በጣም ኢቲቪ መጣና ይሄ ትልቅ ነገር ነው፣ ለሀገር የሚጠቅም ነው። ፕሮፌሰር እኮ ነው። እና የ international relation መምህር ነኝ፣ የህግ መምህር ነኝ፣ የፖለቲካ ሳይንስ መምህር ነኝ ባይ ነው። ይሄ ሰውዬ የህዳሴ ግድብ ተገነባ። ከአብይ በኋላም ይሄ ህዳሴ ግድብ ሆኖ ይቀጥላል። መለስም ሄደ፣ ኃይለማርያም ሄደ፣ አብይም ይሄዳል፣ ሌላው የሚመጣ የሀገር ሀብት ነው። ወንጪ የሀገር ሀብት ነው፣ ይቀጥላል። አዲስ አበባ የተገነቡ እንትኑ የሀገር ሀብት ነው፣ ይቀጥላል። መቀለ ዩኒቨርሲቲ የሀገር ሀብት ነው፣ ይቀጥላል። ማንም ማንም መጣ ይቀጥላል። ጅግጅጋ ዩኒቨርሲቲ የሀገር ሀብት ነው፣ ይቀጥላል። ይሄ ስትቃወም መንግስት መቃወምና የሀገር interest መቃወም ለየብቻ ነው። አሁን እነዚህ ሰዎች አብይ እነዚህን አይደለም የሚወቅሰው። በነገራችን ላይ አብይ የሚወቅሰው ሌላ፣ አብይ በዚህ ሰዓት ይሄን መንግስት እንደዚህ አላደረክም ብሎ የሚወቅሰው ነው። ወሳኝ የሚባሉ ቀይ መስመር የሚባሉ የሀገር interest አሳልፈው ሰጥቷል የሚባሉ እነ ብርሃኑ ነጋ አጠገቡ አማካሪዎቹ ናቸው። ሚኒስትር ነው። የትላንት ጠላቶቻችን ምናምን የሚለው ገንዘብ ተቀብሎ ኢትዮጵያን ለማፍረስ የሚለው የኢትዮጵያን አጠቃላይ ኢትዮጵያ መንግስትን ለማፍረስ ሳይሆን against ኢትዮጵያ ኢህአዴግ ማፍረስ አለ። ኢህአዴግ እንደፈለገ ያፍርሰው። Against የኢትዮጵያ interest ግን ህዳሴ ግድብ መገንባት የለበትም ብሎ አምባሳደር ግርማ ብሩና እና አምባሳደር ካሳ ተክለብርሃን እዚህ ፍርድ ቤት ሲገትራቸው የነበረ የግንቦት ሰባት ሰውዬ ነው። ውሸት ነው እንደ ይሄ? መገንባት የለበትም ብሎ ገንዘብ እንዴት ታዋጣለህ ተብሎ እንደ አምባሳደር ግርማ ብሩ እንደ አምባሳደር ካሳ ተክለብርሃን እዚህ ዋሽንግተን ዲሲ ፍርድ ቤት ሲያንከራታቸው የነበረ ሰው እኮ ነው ይሄ። አሁን ምርጥ ኢትዮጵያዊ ነው ይሄ። ስለዚህ ጉዳይ ቀይ ባህርኛ፣ ቀይ ባህርኛ የሚባል ፕሮግራም ጀመሩ። ዋልታ ሰምታችሁ ካልሰማችሁ ይሄ ሰውዬ ፕሮፌሰር አልማርያም ነው። ሶስት ስህተቶች ሰርቷል። በኢትዮጵያ መንግስት በራሱ ሶስት ስህተቶች ሰርቷል። አንደኛ ሶማሌላንድን አገር ነች ብሏል። አሁንም በስህተት በዛ ስህተት ላይ እንደ ሀገር እኛም treat እናደርጋታለን፣ ግን እንዲሁ አገር ባትሆንም ግን የአገር quality የአገር criteria ታሟላለች አለም አይደለችም። አለመሆኗ ነው ደግሞ እዚህ ጣጣ ውስጥ የገባ ነው። ከዋናው ከትልቁ ሶማሊያ ጋር ቢወያይ ኖሮ ይሄ ችግር አይመጣም። አገር አይደለም ሶማሌላንድ፣ de facto ነው፣ ሌላ አገር አይደለም። ሰውየው የ international relation አስተማሪ ነኝ ማለት የሀገር ትርጉም ጠንቅቆ ያውቃል ተብሎ ነው የሚጠበቀው። ግን ማንም ኮልኮሌ ኢቲቪ መጥቶ ዋልታ መጥቶ ሲተነትነው የነበረ የተከበሩ 50 ዓመት አሜሪካ ያስተማሩ የሚባል ፕሮፌሰር አልማርያም ሶማሊላንድ አገር ነች፣ ማንም አይከለክለንም ይላል። ተመልሶ እዛው ይንቦጫረቃል። ሌላኛው ጅቡቲ ትንሽዬ መንደር ኢትዮጵያን አንቃ ይዛናለች፣ ወደብ ባህር እንዳይኖረን ትንሽዬ አንቃ ይዛናለች አለ። አሁን ጅቡቲ እኮ ሰውየው እኮ አማርኛ ይሰማል እኮ። የጅቡቲ ፕሬዚደንት እኮ የድሬዳዋ ተወልዶ ያደገ እኮ ነው። የዒሳ ብሔር ተወላጅ ነው። የዒሳ ጎሳ ተወላጅ ነው። ፕላስ ኢትዮጵያ ውስጥ በጣም ብዙ ሰዎች አሉ የሚያቀብሉት እኮ፣ ደህንነቶች አሉት እኮ።